አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ፣ ሀገራችንንም አላህ ሰላም ያርግልን። እንዲሁም ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ነባር ቤተሰቦችም like፣ share እያደረጋችሁ ለምታበረታትኝ ሁሉ ምስጋናዬ ከልብ ነው። ምንጊዜም ድጋፋችሁ አይለየኝ። ዛሬ እንግዲህ የማካፈላችሁ ርዕሴን እንዳያችሁት እምቢተኝነት ነው። አንድ ሰው ወደ ነቢዩላህ ኢብራሂም ዓለይሂ ሰላም ዘንድ ሄዶ እምቢተኝነትን እንዴት ማስወገድ እንደሚችል ጠይቋቸው በምን መልኩ ማስወገድ እንዳለበት የነገሩትን አብረን የምናይ ይሆናል። እስከ ፍጻሜው አብራችን ቆዩ። አንድ ሰው ወደ ነቢዩላህ ኢብራሂም ዓለይሂ ሰላም ዘንድ በመምጣት የኢስሐቅ አባት ሆይ፣ ራሴን በቅጡ መቆጣጠር አልችልም፣ ውስጤ በእምቢተኝነት ስሜት ተሞልቶ እየተሰቃየሁ ነው። እባክዎ ይህንን ችግሬን መቅረፍ እችል ዘንድ ምክርዎን በመለገስ ይርዱን ሲል ጠየቀ። ነቢዩላህ ኢብራሂም ዓለይሂ ሰላምም ከዚህ ችግርህ መፈወስ የምትሻ ከሆነ አምስት ቅድመ ሁኔታዎችን ከልብህ መቀበልና በተግባር መተርጎም ይጠበቅብሃል። ይህንን ከፈጸምክ የተቸገርክበት የእምቢተኝነት ባህሪ ምንም አይነት ጉዳት አያመጣብህም ሲሉ ምክራቸውን ለገሱት። ሰውየውም አውቆ እንዲተገብራቸው የሚፈለጉ ቅድመ ሁኔታዎች ምን እንደሆኑ ብቻ እንዲነግሩት ጠየቀ። እርሳቸውም አላህን ለመገዛት እምቢተኛ ከሆንክ በዚች ምድር በሕይወት ስትኖር እንድንመገብ ከሰጠን የተለያዩ ጸጋዎች አንዷን እንኳ መቅመስ የለብህም አሉት። እርሱም ከምድር ላይ የሚገኘው እያንዳንዱ የሚበላ ነገር ከእርሱ የተሰጠ ከመሆኑ አኳያ ሌላ መብላት የምችለው ነገር ከየት ማግኘት እችላለሁ? የሚል ጥያቄ አቀረበ። እርሳቸውም ታዲያ እሱ አላህ የለገሰንን እየበላን በተመሳሳይ መልኩ እሱን ላለመገዛት እምቢተኛ መሆን አግባብ ነው ትላለህን? በማለት ጥያቄውን በጥያቄ መለሱለት። ሰውየውም ለመከራከር የሚበቃው ምንም ነገር እንደሌለ በመገንዘብ እርግጥ ነው የዚህ አይነቱ ተግባር አግባብ አይደለም፣ እስኪ ደግሞ ሁለተኛውን ቅድመ ሁኔታ ምንድን ነው ሲል ጠየቀ። ነቢዩላህ ኢብራሂም ዓለይሂ ሰላምም አላህን ለመታዘዝ እምቢተኛ ከሆንክ ይህ የምትኖርበትን የእርሱን ምድር ለቀህ መሄድ ይኖርብሃል አሉት። ሰውየውም ተስፋ በመቁረጥ ስሜት ይህማ ከመጀመሪያው ቅድመ ሁኔታ በላቀ ላደርገው የማልችለው አስቸጋሪ ነገር ነው። ይህንን የሰው ልጅ የሚኖርበትን ምድር ትቼ የትስ ነው መሄድ የምችለው ሲል ጠየቀ። የለገሰንን እየጎረስንና በእርሱ ሙሉ ቁጥጥር ስር በሚገኘው ምድር ላይ እንደ ልባችን እየኖርን ለእሱ ትዕዛዛት መታዘዝ አለመሆን ተገዥ አለመሆን ይቻላልን? የሚል ጥያቄ ከእርሳቸው ሲቀርብለት ይህስ የማይቻል ነገር ነው በማለት ሶስተኛው ቅድመ ሁኔታ እንዲቀርብለት ጠየቀ። ኢብራሂም ዓለይሂ ሰላምም የሰጠህን እየተመገብክና በፈጠረው ምድር ላይ እየኖርክ ለእርሱ ታዛዥ ለእርሱ ትዕዛዛት እምቢተኛነትህ የምትገፋበት ከሆነ እርሱ አላህ ሊያይህ የማይችልበት የሆነ ስፍራን ፈልገህ በመሄድ እምቢተኝነትህን ቀጥልበት ሲሉ ነገሩት። በዚህ ጊዜ ሰውየውም በጣም ተበሳጨ። ምን ማለት ነው? እርሱ እኮ እጅግ ድብቅ በሆኑ ቦታዎች እንኳ ያለችዋን እያንዳንዷን ጥቃቅን ክስተትና እንቅስቃሴ ከማንም በላይ ጠንቅቆ ያውቃል በማለት ተናገረ። ኢብራሂም ዓለይሂ ሰላምም እና ታዲያ የሰጠህን እየተመገብክና በፈጠረው ምድር ላይ እየኖርክ እንዲሁም የምትፈጽመው እያንዳንዱ ተግባርህ ከእርሱ እውቅና ውጭ አለመሆኑን እየተገነዘብክ ለእርሱ ፍላጎት አለማደርና እምቢተኛ መሆን አግባብ ነው ትላለህን? የሚል ጥያቄ አዘል ምክር ሰጡት። ሰውየውም የበለጠ ተስፋው ተመናምኖ የዚህ አይነቱ አመለካከት በእርግጥም አግባብ አይደለም ሲል መለሰ። አራተኛ ቅድመ ሁኔታ ምን እንደሆነ ጠየቀ። ነቢዩላህ ኢብራሂም ዓለይሂ ሰላምም መለከል መውት ነፍስህን ለመውሰድ አንተ ዘንድ ሲመጣ በተግባሬ ተጸጽቼ ለአላህ ተገዥ ሁኜ በመልካም መንገድ ላይ መገኘት እችል ዘንድ ጊዜ ስጠኝ በማለት ተማጸን ሲሉ መከሩት። ሰውየውም ግን እኮ መለከል መውት ተማጽኖዬን የሚቀበለኝ አይመስለኝም ሲል ተናገረ። እርሳቸውም በበኩላቸው በፈጸምከው የተሳሳተ ተግባር ተጸጽተህ ወደ ትክክለኛው ጎዳና ለመግባት በዱንያ ላይ ተጨማሪ እርሜ ማግኘት የማይቻልህ መሆኑንና ሕይወትህ የምታበቃባት ቀን ምንም ፈቅ የማትል ቁጥር እንደሆነች እያወክ በምን አይነት ተአምር ነው መዳንን ተስፋ የምታደርገው ሲሉ ጠየቁት። ሽንፈቱ አይሎበት አንዳች ቃል መናገር የተሳነው ሰውዬም አምስተኛውን ቅድመ ሁኔታ እንዲነግሩት ጠየቀ። ኢብራሂም ዓለይሂ ሰላምም የጀሃነም መልአኮች ወደ እሳት ሊያስገቡህ አንተ ዘንድ ሲመጡ እምቢታህን ግለጽ በማለት መከሩት። እርሱም ወደድኩም ጠላሁም ወደ እሳት ይዘው መሄዳቸው አይቀርም ሲል ተስፋው በተሟጠጠ ስሜት ተናገረ። ኢብራሂም ዓለይሂ ሰላምም ታዲያ በምን አይነት የተለየ ሁኔታ ነው መዳንንም ምህረትን ተስፋ የምታደርገው የሚል ጥያቄ ያቀረቡለት። በዚህ ጊዜ ሰውየውም አቅም በማጣት ስሜት በእጅጉ ተበሳጨ። አሁንስ በቃ ኢብራሂም፣ እኔ አላህ ምህረቱን እንዲሰጠኝ በመጠበቅ በእርሱ ትዕዛዛት ላይ ለመገኘት እጥራለሁ በማለት ተናገረ። ይህ ሰውዬ ወደ አላህ ሱብሓነሁ ወተዓላ ያሰማው የጸጸት ድምፅ ከልብ የመነጨ ነበር። ከዚች ቀን አንስቶም አላህን በትጋት ይገዛ ጀመር። እስከ ዕለተ ሞቱ ድረስም ያ ሲያስቸግረው የኖረው እምቢተኝነት በማሸነፍ ጠንካራ የአላህ ባሪያ ሆኖ ኖረ። እንግዲህ ታሪኩ ትልቅ መልእክት አለው። ሁላችሁም ልብ ብላችሁ ካዳመጣችሁት አላህ ሱብሓነሁ ወተዓላ ከእምቢተኝነት ስሜት ያውጣን። እምቢተኝነት በጣም ከባድ ነው። እንግዲህ ለምን እንደተፈጠርነ፣ ለምን ዓላማ እዚህ ዱንያ ላይ እንደመጣን ሁላችንም ብናቅና ብናስተነትነው የአላህ ጸጋዎች ተቆጥረው አይዘለቁም። አላህንም ደግሞ ከመገዛት ወደኋላ አንልም ነበር። ነገር ግን እኛ የሰው ልጆች እርሾዎች ነን። አላህ ቀጥተኛው መንገድ ይምራን። ልባችንን በድብቅም ይሁን በግልጽ ከሚሰሩ ወንጀሎች ራሳችንን የምናጋል፣ በትክክለኛው መንገድ በሀቅ ላይ የምንጓዝ ያድርገን እያልኩ እንግዲህ የዛሬው ቪዲዮ ይህን ይመስላል። ከወደዳችሁ like፣ share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ሁላችንም ለሀገራችን ዱዓ እናድርግ። አላህ ኸይሩን ያምጣልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما ومن تاب وعمل صالحا فإنه يتوب إلى الله متابا والذين لا يشهدون الزور وإذا مروا باللغو مروا كراما والذين إذا ذكروا بآيات ربهم لم يخروا عليها صما.